የኔ ልበ ቀና፣ የኔ አዛኝ ሴት፣ የምር እኮ ነው። የምር ትለያለሽ ሄሚዬ፣ እግዚአብሔርን እውነት ሰው ልጅ ውስጡን ሲናገር ነው የሚያውቀው እና እግዚአብሔር ነው እንጂ ሰው ልጅ ውስጡን ሳይናገር እኔ እንደዚህ ሆኛለሁ ብለን ሳንረዳ ሳናስረዳ ማውቀው እግዚአብሔርና እግዚአብሔር ብቻ ነው። ነገር ግን ሰው ልጅ እንደዚህ ሆኛለሁ እኔ ዛሬ እርዳኝ ወይ አግዘኝ ብሎ ሲናገር እንጂ የምናውቀው ፊታችን አይቶ ከሰው በላይ የሚረዳው እግዚአብሔር ነው። ነገር ግን አንቺ ግን እኔ እንጃ ትለያለሽ። እግዚአብሔር አምላክ አንቺ የልቤ የዋህነትሽን አይቶ መልካምነትሽን አይቶ ትልቅ ቦታ ደርሰሽ እንደምናይሽ አንጠራጠርም። ሄሚዬ የኔ ቆንጆ ከቡራ ጋር ማለት ነውና እውነት ትለያለሽ። እግዚአብሔርን አንድ ሰው ያሳለፈው ወይም ህይወቱ ላይ ብዙ ነገር ካሳለፈ ያው እንደ ራሴ ሰው ልጅንም ያስባል። ገባችሁ አይደል? ከመጀመሪያ ከጥንቱ ወይም ከልጅነቱ ጀምሮ ደግሞ ወይም እንጃ ምንም ነገር ሳላይ ያደገ ሰው ማንም ሰው ሪቦ መንገድ የወደቀ ሰው ቢያይ ራሱ የሆነ ምን ሆኖ ነው ብሎ አያስብም ማለት ነው። ገባችሁ አይደል? አንድ ሰው ወይም የሆነ ነገር አሳልፋ ህይወቷ ላይ የሆነ ነገር አሳልፋ ስለምታውቅ ሊሆን ይችላል። ሄሚዬ እንደዛ አይታ ቻናል እንከፈትለት አለችው ማለት ነው። የኔ ውብ የኔ ጨረቃ ደግሞ ዛሬ አምሮብሻል። በስመ አብ እግዚአብሔርን እግዚአብሔር ከሰው ዓይን ይጠብቅሽ የኔ ቆንጆ የኔ ውብ የኔ ጨረቃ። እንዴት አባት እንዲያማረብሽ እግዚአብሔርን። አረ የምታዩ ሰዎች ቱ ብላችሁ እንደውም አዎ ቱ ብላችሁ ኢንሻአላህ እሱ ነውና የኔ እናት የምር ደስ ብሎኛል። ደግሞ እኔ ዛሬ መጡ ብዬ ውዶቼ ሄሚ ቻናል ላይ ነው ዛሬ ቪዲዮ የምሰራው። ዞር ወጣው ገባ ወጣው ገባ ትላላችሁ። ከዛ መቼ አልመጡም እና እንዴ ዛሬ ምን ሆኖ ብዬ ይሄ ሚንታ ተብዬው የሚባለውን ልጁን ቪዲዮ አይቼ እየተናደድኩ ነበር። የእሱን ቪዲዮ አልሰራውም ትላላችሁ። ከዛ በቃ እና ሄሚን እንትን ገባው ማለት ነው። Share ታደርጋለህ ብዬ ሲገባ share አረጋለች እና ሄሚዬ ደግሞ ቂመኛ ነሽ። ዛሬ prank ላይ ያው ብዙም አላረግሽም። ልጁ አሳዝኖሽ ይሁን አላውቅምና እና ማለት ነው ብዙ አላረጋችም፣ ግን ደግሞ እየተንተባተበች ነው prank የሚያረጋችው ብዙ አይደለም። ልጁም ብዙም አላስጨነቀችም። የሰውን ልብ የምታውቂ ልጅ ነሽ። እግዚአብሔር ምስክሬ። ሄሚዬ ግን ምን ልበልሽ በፈጠረሽ እውነት ግን እኔ እንጃ አንቺ በአካል ቢያውቅሽ ብዬ ተመኘው። እኔ እውነት ስልኬ ላይ እንዳወቅኩ በአካል ቢያውቅሽ ብዬ ተመኘው። እንጃ አንድ ቀን እግዚአብሔር ብሎ ብንገናኝ እውነት እውነት ሄሚዬ እግዚአብሔርን እኔ አላቅም ምን ብዬ እንደምናገር። አንቺ መልካም ሴት እኮ ነሽ። እውነት ያው መልካምነትሽ ዛሬ አይደለም ሁሌም መልካም ሴት እኮ ነሽ። ጀግና፣ ለሰው ልጅ የምታዝኚው፣ ከራስሽ በላይ ለሰው ልጅ የምታስቢው ኩሩ ቆፍጣና ሆንሽ የሆንሽ ልጅ ነሽና ፈጣሪ አምላክ ይጠብቅሽ ባለሽበት ቦታ። ሰላም ሰላም ውዶች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ። እንዴት ናችሁ ውዶች? ጨረቃ family ዎች ይመጣሉ ወይ እንዴት ነው ቀሩ ወይ ብዬ እየጠበቅኩ ብዙ ሰዓት ቆይቼ ከዛ ይሄም story ለምን ማለት share ታደርጋለህ ብዬ ገባውና ያው እሷ ቤት ላይ ያገኘው ቪዲዮ እና ያው አዲስ ልጅ ቤት ላይ አዲስ ቻናል ከፍቶ መጥተዋል። እና ደግሞ ያው በጣም ደስ ብሎኛል ስላያችሁን። ደግሞ ሄሚዬ በጣም አምሮባታል፣ እምር ብሎባታል ትላላችሁ። እቺ ደግሞ ልብ ቀና እቺ የሆነ የትንሽ ትልቅ አስተዋይ ሴት ያው ልጁን አይታ አሳዘነኝ ብላ ቻናል እንከፈት ብላ ለብሩክ ነገራ ቻናሉን ከፈተላት ማለት ነውና አያችሁ ለሰው ልጅ እድገትን ትመኛለች፣ ግን ለእሷ ብዙ ሰዎች ክፋትን የሚመኙ ሰው አለ። እግዚአብሔር የልቧን አውቆ ያሰበችበት ቦታ ደርሳ እግዚአብሔርን እንደምታመሰግን ወይም እኔ እንጃ አላቅም እንደምናይ አልጠራጠርም። እውነት እውነት ለመልካም ሰው መልካም ሰው አይኖርም። መልካም ብታረጉም በክፉ የሚመልሱ ሰዎች ብዙ ነውና እቺ ልጅ ግን ሁሌ የምታደርገው ነገሮች ጥሩ ነገር ነው። Prank ም ቢሆን የሚያስተምር prank ኦች ነው። ነገር ግን ትሰደባለች፣ ትዘቀዘቃለች። በማይሆን ስም ነው የምትሰጡት። እኔ እንጃ በምን እንደሆነ እንዴት ነው የምትችሉት ግን ማለት በምን አንጀት ነው የምትችሉት? ሄሚዬን ለመዘቅዘቅ ሄሚዬን ለመሳደብ በማይሆን ስም ማስጣት እንዴት ነው የሚያስቻላችሁ እናንተ ንገሩኝ እስቲ እውነት። እሷ እንኳን እንዳያችኋት ለሰው ልጅ ታስባለች። ከራሷ በላይ ሰው ከፍ ብሎ ማየት ትፈልጋለች። አስተዋይ ነው እንደ ወንድሟም በቃ አብርሽ እንደዛ ነው። በቃ አብርሽ ሰው ልጅ ሁሉም ሰው እንዲያድግ ይፈልጋል። ገባችሁ አይደል? ሄምዬ እንደዛ ነች እውነት በቃ እሷም ሰው አድጎ ማየት ትፈልጋለች። ትልቅ ቦታ ደርሶ ማየት ትፈልጋለች። እና ብቻ አላቅም ምን ብዬ እንደምናገር ደስ ብሎኛል። እና የኔ ውዶች የኔ ማሮች ፈጣሪ ይጠብቃችሁ ከክፉ ነገር ሁሉ።
ባላችሁበት ቦታ እና እናንተ ልበ ቀናና አስተዋይ ሰዎች እንዲሆናችሁ እግዚአብሔር ደግሞ ልባችሁን አይቶ ትልቅ ደረጃ ደርሳችሁ የአሳየን እግዚአብሔር አምላክ። እውነት ማላችሁ ላይ ጠላት እንዳይገባ በማይሆን ነገር ብዙ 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 ጠላት አለ ለእናንተ። እኔ ሳስበው እግዚአብሔርን ብዙ ጠላት አለ ለሀይሚና ለብሩኬ ለማለየት እነሱ በቃ እንጃ ሁለቱም እንዲለያዩ የሚፈልግ ሰው አለ። እና ከዚህ ሁሉ እግዚአብሔር ጠበቅ አድርጎ ይዞ እስከ መጨረሻ ድረስ ይምራችሁ ይላችኋለሁ ውዶችዬ። እና ሄምዬ በቃ ያው እንዳያችኋት ነው። ብድር በምድር የሚባል ነገር አለ። ምንም ነገር የምትረሳ ልጅ አይደለችም። የልጅነቱ ነገር ራሱ እስካሁን የምታስታውስ ባይዚያው ማለት ነው። ያሳለፋችሁት ነገር ማረሳት የለባችሁም። ሄሚ ያው በቃ ብዙ ነገር prank ም ቢሆን ሰው ያረጋት ነገር የወጋ ብረሳ የተወጋ አይረሳ የሚባል አባባል አለ። So ስለዚህ እሷ ግን አትረሳም ማለት ነውና ያው አንዳንድ ሰዎች ግን prank ሳይሆን ሌላ ነገር ራሱ ማረሳት የለባችሁም። ህይወታችሁ ላይ ያሳለፋችሁት ነገር የደረሳችሁበት ቦታ መስላችሁ የተነሳችሁበት ቦታ አትርሱ የሚባልም አባባል አለ። እንደዛ ነገር እና ሄሚ ግን በቃ ሁሉ ነገር ታስታውሳለች። በቃ እንደ ራሷ ሰውንም ታስባለች። አያችሁት እንዳለችውም ወንድ ልጅ ሲናገር ነው እንጂ ሳይናገር ምንም የውስጡ ነገር የሚያውቀው እግዚአብሔር ብቻ ነው። ወንድ አንተ እኮ ቆፍጣና አይደል እንዴ? ወንድ ልጅ አይደል እንዴ? ቆፍጦን በል እንጂ ይባላል። ሴት ልጅ ግን ሳትናገርም ምንም ብትሆን ያው መላ አታጣም እንዳልሽው ሴት ልጅ ጀግና ነችና ወንድም ያው ጀግና ነው። ነገር ግን ውስጡ ላይ ያለው ነገር አይናገርም እንጂ so እንደዛ ይላችኋለሁ። እና ሄምዬ የሰው ልብን ማንም ሰው ሳይናገር የምታውቀው እግዚአብሔር አምላክ ሳትናገር የውስጥሽን ይወቅ። እሺ እናት። እና ውዶቼ በጣም ወዳችኋለሁ። ቪዲዮን like፣ share አድርጎ በተረፈ ደግሞ ቻናልን subscribe ማድረግ እንዳይረሳ እሺ። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በተረፈ ደህና ደሩ እላችኋለሁ። ቤቴን subscribe አድርጉ፣ ቪዲዮን like አድርጉ። ወዳችኋለሁ። ሄሚዬ ቡራንም bye።